በባዶ ሆድ ውሃን ስለመጠጣት በተለያየ ጊዜ በዚህም በአዲስ ነግረናቸዋል። በተለይ ያላችሁን ጠቀሜታዎች ደግሞ ዛሬ ለማስታወስ ያህል በባዶ ሆድ ውሃ መጠጣት አንጀትን በማጽዳት ለሰውነታችን ጠቃሚ የሆኑ የተለያዩ ንጥረ ነገሮችን በቀላሉ እንዲመርጥ ይረዳናል። በአዲስ የደምና የጡንቻ ሴሎችም እንዲመረቱ፣ አዳዲስ የደም ሴሎች እንዲመረቱም ነው የሚያደርገው። ክብደትን ለመቀነስም በጣም ጠቃሚ እንደሆነ ነው የሚነገረው። በጠዋት ከእንቅልፋችን እንደነቃን ቀዝቃዛ ውሃ መጠጣት በተለይ የሰውነት ክብደትንም ለመቀነስ በከፍተኛ ደረጃ እንደሚያግዝ ነው የሚናገሩት። በተለይ ጤናማ የሆነ ቆዳ እንዲኖረንም ነው የሚያደርገው። ውሃ በደም ውስጥ የሚገኙ መርዛማ ነገሮችን በጠራርጎ በማውጣትም ቆዳችን ንጹህና ለስላሳ እንዲሁም ደግሞ አንጸባራቂ እንዲሆን ያደርግልናል። ስለዚህ በጠዋት ውሃን በባዶ ሆድ የመጠጣት ልምድ ቢኖረን የተሻለ እንደሆነ ነው የሚነገረው። ውሃን በመጠቀምም የሚደረግ የሕክምናም አይነት አለ። ሕክምናዎችንም መከታተል ይቻላል። በአሁኑ ጊዜ በተለይ ከጃፓን አካባቢ የሚወጡ መረጃዎች እንደዚሁ እንደሚያመለክቱት ከሆነ አዳዲስ ልምዶች አላቸው። በሚመገቡበት ጊዜ ትኩስ ሻይን ይጠቀማሉ። ይህም ህመምንም የጎንዮሽ ጉዳቶች የሌለውና ሕክምናን በተለይ የተመገቡትን ምግብን በጊዜ እንዲፈጭ ይረዳል። ከዛ ባለፈ በምግብ ሰዓት ነው ትኩስ ነገር የሚጠቀሙት። ምግብ ከመመገብ በፊት ግን ውሃን የመጠጣት በተለይ ከ30 ደቂቃዎች ላላነሰ ጊዜ ውሃን አስቀድሞ ከምግብ በፊት የመጠጣት ልምድ አላቸውና ይሄም በተለይ የተለያዩ ሕክምናዎችን ለማድረግ እንደሚያግዝ ነው የተቀመጠው። ቀዝቃዛ ውሃን መጠቀም፣ ምግብ በምንመገብበት ጊዜ ቀዝቃዛ ውሃ መጠጣት የራሱ የሆነ የጎንዮሽ ጉዳቶች አሉት ነው የተባለው። ከምግብ ጋር ሲሆን፣ በምንመገብበት ጊዜ ሳይሆን ከምግብ በፊት ነው ቀዝቃዛ ውሃዎችን መውሰድ የሚገባን ከ30 ደቂቃ ጊዜ ያላነሰ የሚል ተቀምጧል። ጠዋት እንግዲህ ጥርስን ከመፋቅም በፊት 160 ሚሊ ሊትር በሚይዝ ብርጭቆ አራት ጊዜ ቢያንስ ማለት ነው ብርጭቆ ውሃን መጠጣት ልክ ማለዳ ከእንቅልፋችን እንደተነሳን አስፈላጊ እንደሆነ ነው የተቀመጠው። ጥርስን ከቦረሽን በኋላ ምግብ መመገብ ወይንም ደግሞ ከመመገባችን በፊትም እንደዚሁ ውሃዎችን መጠቀም፣ ቁርስ፣ ምሳ ወይንም ደግሞ እራት ከበሉ ከ15 ደቂቃ በኋላ ለ2 ሰዓታት ያህል ምንም አይነት ምግብ ወይንም ደግሞ ውሃ አለመውሰድ የተሻለ እንደሆነ ነው የሚነገረው። እድሜያቸው የገፋና የታመሙ ሰዎች እንዲሁ ትንሽ በብርጭቆ ውሃዎችን የመውሰድም ልምድ ቢኖራቸው ኩላሊትንም ለማጽዳትና ሌሎች ሕክምናዎችንም ለማድረግ የተሻለ ፈውስ እንዳለው ነው የሚነገረው። ስለዚህ በጠዋት ውሃን የመጠቀም የመጠጣት ልምድ ቢኖረን ብዙ ዘርፈ ብዙ ጠቀሜታዎች አሉ። እነዛን መጠቀም መቻል አለብን። ከምግብ ጋር በተያያዘ ግን ምግብን በምንወስድ ሰዓት ቀዝቃዛ ውሃዎችን ከመጠጣት መቆጠቡ የተሻለ እንደሆነ ነው የሚነገረው።